አሁን ላይ በጣም ተፈላጊ የሆነውን ሙያና በብዙዎች ገንዘብ ልትሰሩበት የምትችሉት ወይም ደግሞ የራሳችሁን social media ዎች እንዲሁም የራሳችሁን ቢዝነሶች አሁን ካላችሁበት በደንብ ከፍ ሊያደርግላችሁ የሚችል የ video editing skill በዚህ ሰዓት በጣም በከፍተኛ ሁኔታ በብዙዎች ዘንድ ተፈላጊ የሆነ skill ነው። እናንተ እንዴት ይህንን skill መማር እንደምትችሉ፣ በቀላሉ በስልካችሁ ብቻ ቪዲዮቻችሁን edit ማድረግ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። በ CapCut ሞባይልን ተጠቅመን ቪዲዮን edit ማድረግ እንደምንችል። ሰላም፣ እሱባለው እባላለሁ። እዚህ ቻናል ላይ የተለያዩ የ video editing ችሎታችሁን የሚያሳድጉላችሁ tutorial ኦችንና tip ኦችን እየለቀኩላችሁ ነው። በዛሬው ቪዲዮ ደግሞ በ CapCut ሞባይል ተጠቅመን እንዴት ቪዲዮ edit ማድረግ እንደምንችል፣ basic የሆነ video editing ን እንዴት በቀላሉ መስራት እንደምንችል አሳያችኋለሁ። መጨረሻ ላይ ደግሞ የምነግራችሁ አንድ ገራሚ የሆነ tip አለ። ቪዲዮን እስከ መጨረሻው ተከታተሉ። በመጀመሪያ CapCut application ኣችንን download ካረግን በኋላ application ኣችንን እንገባለን። ከዛ እንደዚህ አይነት interface ይሰጣችኋል። እንደምታዩት ምንም አይነት ፕሮጀክት የለውም። እዚህ ጋር new project የሚል አለ። እሱን አንድ ጊዜ click ስታረጉት እንደዚህ ወደ ስልካችሁ ጋላሪ ይወስዳችኋል። እኔ ለእናንተ ከላይ እዚህ ጋር እንደምታዩት CapCut የሚል footage ኦች ስላስቀመጥኩኝ ነው። ቪዲዮ እና ፎቶ የሚል እዚህ ጋር ያስቀምጥላችኋል። ከዛ ወደ CapCut ውስጥ ትገቡና እንደዚህ ቪዲዮአችሁን ወይም ፎቶአችሁን መጀመሪያ እዚህ ጋር select አድርጋችሁ ወደ ሶፍትዌራችሁ ማስገባት ትችላላችሁ። ወይም ደግሞ ወደ application ኑ ከገባችሁ በኋላም add እያረጋችሁ መክተት ስለምትችሉ አሁን ለጊዜው ይሄኛውን ቪዲዮ select አድርጌ እዚህ ጋር add የሚል አለ፣ add እናደርገዋለን ማለት ነው። ከዛ እንደዚህ አይነት የ video editing interface ይሰጠናል። እንደምታዩት እንደዚህ አይነት normal ቪዲዮ አለ። በመጀመሪያ importing ነው የምናደርገው። Importing ማለት ፋይላችንን ወደ application ኑ እንዴት እንደምንከት ነው። የተቀረጽነውን ቪዲዮዎች ልክ እንደዚህ ወደ application ኑ ከከተትን በኋላ layer ኣችሁን እዚህ ጋር ቪዲዮን እንደዚህ click ታረጉትና እናንተ የማትፈልጉትን part split ማድረግ ትችላላችሁ፣ ማለትም cut ማድረግ ትችላላችሁ ማለት ነው። ይሄ እንደምታዩት እዚህ ጋር የከተትነው ቪዲዮ ነው። Timeline ኣችሁ ማጥበብ ከፈለጋችሁ እንደዚህ zoom in ማድረግ ትችላላችሁ። በሁለት እጃችሁ ይዛችሁ ከዳርና ከዳር ቪዲዮን ወደ መሀል ስትሰበስቡት እንደዚህ ይሰበስብላችኋል ማለት ነው። Scroll እያደረጋችሁ ከምትውሉ ወይም ደግሞ በጣም zoom አድርጋችሁ ከለጠጣችሁትን በኋላ፣ እንደዚህ በእጃችሁ zoom አድርጋችሁ ከለጠጣችሁትን በኋላ ከምትፈልጉበት part frame by frame cut ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ቢሆን cut ማድረግ የፈለግኩት frame ኡን እንደዚህ እነካውና እዚህ ጋር እንደምታዩት split የምትል ትመጣለች። እሷን click ሳረጋት ቪዲዮን cut አድርጎታል ማለት ነው። ሁለት layer ነው ያረገልኝ። የመጀመሪያውን click አድርጌ ባልፈልግ ከዚህ ይሄኛውን part ኡን ባልፈልገው delete ሳረገው እንደምታዩት delete ያደርግልኛል ማለት ነው ከፊት ያለውን frame። ከዛ ሁለተኛ ላይ ደግሞ ማድረግ ያለባችሁ ቪዲዮአችሁን ስትከቱት ወደ ሶፍትዌሩ ቀጥታ የቪዲዮአችሁንም ኦዲዮንም አንድ ላይ ነው ራሱ sync አድርጎ የሚከትላችሁ። እናንተ sound ኣችሁ ምናልባት ድምፁ የማይሰማ ሊሆን ይችላል። Click ካረጋችሁት በኋላ ሁለተኛ ላይ volume የሚል አለ እንደምታዩት፣ እሱን click አድርጋችሁ የቪዲዮአችሁን sound እንደዚህ መጨመር ትችላላችሁ፣ ወይም ደግሞ
ጠየቃችሁኝ መሰረት ስለ multi camera angle እማሳያችሁ ይሆናል። Multi camera
እንደዚህ መቀነስ ትችላላችሁ ማለት ነው። ምናልባት ግን የቪዲዮአችሁን sound ለብቻው ደግሞ ማውጣትና ለብቻው ከቪዲዮ ውጪ sound ኡን ብቻ edit ማድረግ ከፈለጋችሁ ደግሞ ቪዲዮን click ታደረጉትና እነዚህን ኦፕሽኖች ወደ ጎን ስታሳልፏቸው የተለያዩ ብዙ icon ኦች አሉ።
ጠየቃችሁኝ መሰረት
እዚህ ጋር እንደምታዩት extract audio የሚል አለ። እሱን click ስታደርጉት ራሱ እንደዚህ automatically እንደዚህ cut ያደርግላችሁና sound ኣችሁን ከታች ያደርግላችኋል ማለት ነው እንደምታዩት። ከዛ sound ኣችሁን ብቻ layer click እያደረጋችሁ እንደፈለጋችሁ sound ኡን ብቻ መቀነስ መጨመር ትችላላችሁ ማለት ነው። ከቪዲዮአችሁ layer ውጪ
ጠየቃችሁኝ መሰረት
ከቪዲዮአችሁ layer ውጪ
መሰረት ስለ
ከቪዲዮአችሁ layer ውጪ እንደዚህ መስራት ትችላላችሁ ማለት ነው። ሁለተኛው የሚሆነው ደግሞ እዚሁ ላይ እንዴት cut ማድረግ እንደምንችል አይተናል። እንዴት ኦዲዮአችንን ደግሞ extract ያደረግነውን ኦዲዮ ደግሞ እንዴት መቀነስ መጨመር እንደምንችል፣ እንዲሁም timeline ኣችንን እንዴት zoom out or zoom in ማድረግ እንደምንችል በቀላሉ አይተናል። በመቀጠል ደግሞ እንዴት ቪዲዮአችን ላይ text ኦችን መክተት እንደምንችል በቀላሉ አሳያችኋለሁ።
እንደምታዩት ማንኛውንም layer ሳትነኩ፣ አሁን ለምሳሌ layer ኡን ከነካችሁት አያመጣላችሁም። ነገር ግን layer ኡን ሳትነኩ እዚህ ጋር text የሚል ራሱ ያመጣላችኋል icon። እሷን አንድ ጊዜ ስትነኳት add text የሚል፣ auto caption፣ stickers፣ draw፣ text template የሚል እዚህ ጋር ይዘረዝርላችኋል። እናንተ የምትፈልጉትን text ለመጻፍ ስለሆነ add text የሚለውን ትነኩታላችሁ። ከዛ እዚህ ጋር እንደምታዩት ራሱ enter text ብሎናል። እዚህ ጋር እናንተ የምትፈልጉትን text ለምሳሌ YouTube ብዬ ልጻፍ። እኔ YouTube ብዬ እንደዚህ ከጻፍኩኝ በኋላ ይህንን text እንዴት edit ማድረግ እንደምንችል ነው ደግሞ የምናየው። እንደምታዩት እዚህ ጋር ራሷን የቻለች layer ከፍቶልናል። Orange color ሯ YouTube ብዬ የጻፍኩባት text ናት። እናንተ ደግሞ የምትፈልጉትን text መጻፍ ትችላላችሁ። ከዛ እችኛዋን text ሙሉ የቪዲዮ layer ላይ ይሄ text እንዲገባ ከፈለግኩኝ layer ሯን ዳሯን ይዤ እስከ ቪዲዮ መጨረሻ ድረስ እንደዚህ መጎተት ነው ማለት ነው። ወደፊትም እንደዛው። ከዛ ቪዲዮ ላይ ሙሉ ቪዲዮ ላይ እንደምታዩት ወይም ደግሞ እናንተ የምትፈልጓት part ላይ layer ኣችሁን እንደዚህ ጠበብ ታረጉትና የምትፈልጉት part ላይ text ኣችሁ ይመጣል ማለት ነው። እዛው ላይ ሌላ የማሳያችሁ text ኣችሁን እንዴት edit እንደምታደርጉት ነው። ለምሳሌ እንደዚህ የምትፈልጉት ቦታ ይዛችሁ ማንቀሳቀስ ትችላላችሁ screen ኣችሁ ላይ። ከዛ በኋላ የ text ኣችሁ layer ስትነኩት ከታች የሚዘረዝርላችሁ ኦፕሽኖች አሉ። እንደምታዩት የ text ኣችሁን ስትነኩት split ሚል አለ። Split ማለት ቅድም እንዳያችሁት የ text ኣችሁን cut ማድረግ ከፈለጋችሁ ማለት ነው። ቀጥሎ ደግሞ style የሚል አለ። እሱን click ስታደርጉት የተለያዩ ራሱ CapCut የተለያዩ template ኦችን ይሰጣችኋል። ለምሳሌ እዚህ ጋር ያለውን እናንተ እንደ አማራጭ የምትፈልጓቸውን style ኦች ልክ እዚህ ጋር ያሉትን style የሚለውን ከነካችሁ በኋላ እንደዚህ የምትፈልጉትን አይነት preset እናንተ መርጣችሁ የምትፈልጉትን ማድረግ ትችላላችሁ። ወይም ደግሞ እዛው ላይ ከጎኑ ደግሞ font የሚል አለ። ቪዲዮአችሁን ደግሞ እናንተ የምትፈልጉትን አይነት font ማድረግ ትችላላችሁ። ይሄ መጀመሪያ ላይ የመረጥነው template ስለሆነ ነው እንደዚህ የቀየረው። እናንተ የምትፈልጉትን አይነት እዚህ ጋር ደግሞ font ኦች ብዙ አሉ። ለምሳሌ አንዱን እንምረጠውና ይህንን ካረግን በኋላ style የሚል አለ። Style አሁን ያሳየኋችሁ ነው። ከዛ በኋላ effect የሚል አለ። Effect ውስጥም ስትገቡ እንደ መጀመሪያ አይነት የተለያዩ text ኦች ያሳያችኋል። ቀጥሎ አኒሜሽን የሚለው ነው። አኒሜሽን ላይ ቪዲዮአችሁ ላይ text ኡ ሲገባ ዝም ብሎ ከሚገባ animate አድርጎ ወይም ደግሞ እዚህ ጋር እንደምታዩቸው ብዙ የተለያዩ አኒሜሽኖች አሉ። ለምሳሌ አንዱን ብንመርጠው፣ load እያደረገ ስለሆነ ነው። አንዱን ብንመርጠው እንደምታዩት ለምሳሌ play ብለን ብናየው አሁን እዚህ ጋር እንደምታዩት ሲገባ እንደዚህ animate አድርጎ ራሱ type እየተደረገ ነው የሚገባው ማለት ነው።
በተለያየ
እናንተ እዚህ ጋር ብዙ አይነት አኒሜሽኖች አሉ። ከእናንተ ቪዲዮዎች ጋር ይሄዳሉ ብላችሁ የምታስቧቸውን አኒሜሽኖች ተራ በተራ መሞከር ትችላላችሁ። እንደምታዩት እዚህ ጋር ከዛ በኋላ ከታች ደግሞ የ animation ኣችሁን speed ኡን መጨመርና መቀነስም ትችላላችሁ። ከዛ ደግሞ sound effect መክተት ትችላላችሁ። እዛው timeline ላይ sound effect ም ከታችሁበት አሪፍ የሆነ አኒሜሽን ይሰጣችኋል ማለት ነው። ይሄኛው የ animation ኑ in ነው። ሁለተኛ ላይ ደግሞ out ነው የምታረጉት። እንደምታዩት እዚህ ላይ ደግሞ text ኣችሁ ከገባ በኋላ ሲወጣ ደግሞ እንደዛው animate እንዲኖረውና አሪፍ ነገር በሚያምር ሁኔታ እንዲወጣ ከፈለጋችሁ እንደምታዩት out የሚለው ደግሞ ስትነኩት የተለያዩ ድጋሚ የተለያዩ preset ኦችን ያሳያችኋል። ከእነሱ ውስጥ እናንተ የምትፈልጉትን text ኣችሁ ከገባ በኋላ ደግሞ እንዴት ሲወጣ ደግሞ animate አድርጎ እንዲወጣ እናንተ የምትፈልጉትን እዚህ ጋር መምረጥ ትችላላችሁ። ከዛ በኋላ ደግሞ እዚህ ጋር ሰከንዱን ከታች እንደምታዩት ማስተካከል ትችላላችሁ። በቀይ ያደረገላችሁ ሲወጣ ያለውን ነው። በሰማያዊ ደግሞ ያደረገላችሁ ሲገባ ያለውን ምን ያክል Speed ኡን መጨመርና መቀነስ እንደምትችሉ እዚህ ጋር በመሀል ያሳያችኋል። እነሱን እናንተ የምትፈልጓቸው ሞክሯቸው። ለምሳሌ ይህንን ቪዲዮ play ብለን ብናየው ቀላል የሆነ አኒሜሽን ያሳየናል ማለት ነው። ሲገባ አይታችሁት ከሆነ በቀላሉ እንደዚህ ዝም ብሎ text ኣችሁ ከሚገባ እንደዚህ እናንተ የምትፈልጉትን text ማስገባትና ማስወጣት ትችላላችሁ። ይሄ basic editing ስለሆነ detail እየገባው አላሳያችሁም። እናንተ የምትፈልጓቸውን preset ኦች ሞክሯቸው። እዛው text ላይ ሌላ ማሳያችሁ፣ text ኣችሁን ደግሞ ማጥፋት ከፈለጋችሁ click ታረጉትና layer ኡን እዚሁ ጋር እንደምታዩት delete የሚል አለ። እሱን delete ስታረጉት text ኡን ያጠፋላችኋል ማለት ነው። Text ኡን ደግሞ ምናልባት መድገምና ሌላ ቦታ ማስቀመጥ ከፈለጋችሁ እዚሁ ጋር duplicate ስትሉት ሁለት ያደርግላችኋል። ከታች ይዛችሁ ሌላኛው ቦታ ላይ ማስቀመጥ ትችላላችሁ ማለት ነው። ስለዚህ አንድን text እየደጋገማችሁ እስከነ አኒሜሽኑ ከምትሰሩት duplicate እያረጋችሁ የምትፈልጉበት part ላይ እንደዚህ አንዱን click እያረጋችሁ እዚሁ ጋር duplicate እያረጋችሁ የምትፈልጉትን ያክል ብዛት እንደዚህ መደጋገም ትችላላችሁ ማለት ነው። ስለዚህ በቀላሉ text ን እንደዚህ ካየን በኋላ ቀጣይ ደግሞ የምናየው እንዴት ቪዲዮአችን ላይ transition ኦችንና effect ኦችን መጠቀም እንደምንችል ደግሞ አሳያችኋለሁ። የመጀመሪያው transition ማለት ቪዲዮአችሁን ተቀርጻችሁ ከአንደኛው ቪዲዮ ወደ ሌላኛው ቪዲዮ ስትሄዱ፣ እናንተ ወደ ሌላኛው ቪዲዮ ስትሄዱ የሚያምር በየመሃሉ transition ኦችን መጠቀም ትችላላችሁ። ለምሳሌ ይሄንን ቪዲዮ አንደኛውን ለምሳሌ እንደዚህ አንደኛውን ቪዲዮ zoom ላድርገውና እንደዚህ play ስንለው ከዚህ ወደዚህ ሲገባ እዚህ ጋር በመሀል ልክ እንደዚህ cut cut የተደረገ ሲኖር በየመሀሉ ልክ እንደዚች አይነት point ይኖረናል። እሷን click ስታረጓት ብዙ አይነት የቪዲዮ transition ኦችን ራሱ CapCut ላይ ማግኘት ትችላላችሁ። እንደምታዩት overlay የሚል አለ፣ light effect፣ camera፣ blur፣ basic፣ mask፣ slide፣ glitch በጣም ብዙ አይነት free የሆኑ እንትኖችን ማግኘት ትችላላችሁ፣ transition ኦችን። እናንተ ለምሳሌ እዚህ ጋር አንዱን click ብታደርጉት እዛች መሀል ላይ ልክ እንደዚህ click ካረጋችሁ በኋላ እንደምታዩት play ብለን ቪዲዮን ብናየው ልክ እንደዚህ አይነት የሚያምር film burn አይነት transition ም በቀላሉ ይሰራልናል ማለት ነው። እንደዚህ እያረጋችሁ ሁሉንም እናንተ transition ኦች ሞክሯቸው። እንደምታዩት በጣም ብዙ አይነት transition ኦች አሉ። እዚህ ጋ አሁን ለምሳሌ glitch አይነት transition ከፈለግን ደግሞ click ካረግነው በኋላ ሌላኛው transition ኣችሁን እንዴት customize ማድረግ እንደምትችሉ ነው። እዛው transition ኣችሁን click ካረጋችሁ በኋላ ከታች ምን ያክል ሰከንድ transition ኑ ቪዲዮ ላይ እንዲቆይ ከፈለጋችሁ እዚህ ጋር የ transition ኑን ሰከንድ መጨመር ትችላላችሁ። እዚህ ጋር maximum እስከ 5 ሰከንድ ነው የሚለው። እናንተ ለምሳሌ 3 ሰከንድ ድረስ ላድርግ። 3 ሰከንድ ድረስ ካረኩት ልክ እንደዚህ ቪዲዮ ላይ እንደዚህ ረዘም ያለ transition ይኖረዋል ማለት ነው። እናንተ እንደምትፈልጉት ማርዘምም ማሳነስም ትችላላችሁ። ከቪዲዮአችሁ ጋር ይሄዳል ብላችሁ የምታስቡትን ያክል time እየሰጣችሁት ማስረዘምም ማሳነስም ትችላላችሁ ማለት ነው። ሌላኛው ደግሞ add music ነው። Background music ነው። እያወራችሁ ቪዲዮአችሁን normal ቪዲዮ ከተቀረጻችሁ በኋላ background ላይ አሪፍ አሪፍ የሆኑ ልክ እንደዚህ አይነት አሪፍ የሆነ background ኣችሁ ላይ የምትፈልጉትን አይነት sound መክተት ከፈለጋችሁ፣ sound ደግሞ መክተት ከፈለጋችሁ እዚህ ጋር ኦዲዮ የሚል አለ። እንደምታዩት click ታረጉትና እናንተ ከስልካችሁ ላይ የምትፈልጉት ኦዲዮ ካለ መክተት ትችላላችሁ። Sound የሚለውን እየመረጣችሁ ቪዲዮአችሁ ላይ የምትፈልጉትን sound ኦች ከስልካችሁም እያወጣችሁ መክተት ትችላላችሁ። ወይም ደግሞ እዚሁ ላይ እንደ preset normal እንደ preset እዚህ ጋር CapCut ራሱ የሚሰጣችሁ ብዙ music ኦች አሉ። ለምሳሌ ይሄንን add እናድርገውና background ላይ ከተትነው እንበል። Background ላይ እንደዚህ ከከተታችሁት በኋላ ጫን ብላችሁ ትይዙትና ከቪዲዮአችሁ መጀመሪያ ወይም ደግሞ እናንተ ከምትፈልጉበት part ድረስ እንደዚህ እያንቀሳቀሳችሁ ማስጀመር ትችላላችሁ። እኔ ለምሳሌ ከቪዲዮ መጀመሪያ ጀምሮ እንዲገባ ከፈለግኩኝ የኔንም sound ልጨምረውና Play ብለን ስንሰማው እንደምታዩት እኔ እናንተ ከምታወሩት ወይም ደግሞ እኔ እዚህ ጋር ቪዲዮ ውስጥ ከከተትኩት sound በላይ background ኡ በጣም ይጮሃል። እሱን ለማመጣጠን click ታረጉትና አሁን የከተታችሁትን layer volume የሚለው ውስጥ ገቡና sound ኡን በደንብ ቅንስ ታረጉታላችሁ። እየሰማችሁ ማመጣጠን ትችላላችሁ። ከዛ
በጠየቃችሁ መሰረት ስለ multi camera በጠየቃችሁ መሰረት ስለ multi
ለምሳሌ አሁንም ቀንሼውም በጣም ስለሚጮህ በደንብ ትቀንሱታላችሁ እናንተ። እኔ አሁን 4 ላይ አድርጌዋለሁ። እስኪ
ጠየቃችሁ መሰረት ስለ multi camera angle እማሳያችሁ ይሆናል። Multi camera angle ማለት
እንደሰማችሁት background ኡ በደንብ ቅንስ ብሎ እንደ background music ሆኖ ነው የገባው። እናንተም የምትፈልጉትን ደግሞ background ላይ መክተት ትችላላችሁ። ከዚያ የእናንተን ድምፅ ደግሞ ትንሽ ከፍ ታረጉትና ማመጣጠን ትችላላችሁ ማለት ነው።
በጠየቃችሁ መሰረት ስለ multi camera angle እማሳያችሁ ይሆናል። Multi camera angle
አሁን እንደምታዩት background ኡም አለ፣ የእናንተም sound በደንብ ይሰማል ማለት ነው። ሳይረብሽ እንደዚህ ማመጣጠን ትችላላችሁ ማለት ነው። ሌላኛው ደግሞ background ኣችሁ ወይም የእናንተ sound ሲገባ ቪዲዮአችሁ ላይ ቀስ እያለ fade in እያረገ እንዲገባና fade out እያረገ ደግሞ እንዲወጣ በቀላሉ መስራት ከፈለጋችሁ እሱን አሁንም layer ኣችሁን click ታረጉትና fade የሚል አለ እዚህ ጋር እንደምታዩት፣ እሱን click ታረጉታላችሁ። ከዛ fade in የሚለውን እንደምታዩት እስከምትፈልጉት ሰከንድ ድረስ fade in ታረጉታላችሁ። ከዛ right ስትሉት እንደምታዩት እዚህ ጋር layer ኣችሁን zoom አርጋችሁ ስታዩት ጥብብ ያለ layer አለው የ background ኡ።
በጠየቃችሁ መሰረት ስለ
ከዛ እሱ ማለት ራሱ flow ን ጠብቆ ቀስ እያለ ይገባል ማለት ነው።
በጠየቃችሁ መሰረት ስለ multi camera angle
የኔንም sound እንደዛው ላድርገው እስኪ። ለምሳሌ click ካረኩ በኋላ fade የሚለው ውስጥ ገባና fade in የሚለውን ይሄን ያክል ከጨመርኩበት በኋላ play ስለው
በጠየቃችሁ መሰረት ስለ multi camera angle
እንደምታዩት ሲጀምር ቪዲዮ
በጠየቃችሁ መሰረት ስለ multi camera
ቀስ እያለ fade in እያረገ ነው የገባው ማለት ነው። ስለዚህ ይህንን ካወቅን በቀጣይ ደግሞ የምናየው color grading ነው። ቪዲዮአችሁን እናንተ ስትቀረጹት የተለያየ አይነት color ሊኖረው ይችላል፣ ወይም ደግሞ የሚደብር color ሊሆን ይችላል። እናንተ ከዛ የምትፈልጉትን አይነት color መስጠት ትችላላችሁ። ወይም ደግሞ ስትቀረጹ በጣም light የበዛው ሊሆን ይችላል። Light ኡን እንዴት መቀነስ እንደምትችሉ ወይም ደግሞ light ያነሰው ቪዲዮ ከሆነ እንዴት መጨመር እንደምትችሉ አሳያችኋለሁ። እሱን ለመስራት በመጀመሪያ የቪዲዮአችሁን layer ከላይ click ታረጉታላችሁ። ከዛ ከታች ከሚሰጣችሁ ዝርዝሮች ውስጥ adjust የሚለውን ትነኩታላችሁ። Click ስታረጉት brightness፣ contrast፣ saturation የሚሉ ብዙ ኦፕሽኖች እዚህ ጋር ይዘረዝርላችኋል ራሱ። ለምሳሌ brightness የሚለው ስትገቡ ቪዲዮአችሁ brightness ኡ አንሶ ከሆነ እንደዚህ በምትጨምሩበት ጊዜ ቪዲዮአችሁን bright ያደርግላችኋል ማለት ነው። Contrast የሚለውንም እንደዚሁ ስትነኩት contrast አንሶት ከሆነ ቪዲዮአችሁ contrast መጨመር ትችላላችሁ። በዝቶበት ከሆነ ደግሞ እንደዚህ መቀነስ ትችላላችሁ ማለት ነው። Saturation ም እንደዚሁ እዚህ ጋር ያሉትን እንዳለ ሁሉንም ተራ በተራ ሞክሯቸው። ቪዲዮአችሁም sharp ካልሆነ እንደዚህ እንደምታዩት ቪዲዮአችሁን በደንብ sharp ያደርግላችኋል። ሌላ ደግሞ እዚህ ጋር color ኣችሁ እንዴት grade ማድረግ እንደምትችሉ ነው። ይህንን ራሱን የቻለ class በቀጣይ ይሰራላችኋለሁ። ለአሁን እናንተ እዚህ ጋር adjust የሚለው ውስጥ ገብታችሁ እነዚህን ሁሉንም check አድርጓቸው። ወይም ደግሞ filter የሚል አለ። እሱን click ስታደርጉት የተለያዩ ብዙ filter ኦችን ይሰጣችኋል፣ ቪዲዮአችሁን የሚያሳምርላችሁ ማለት ነው። ከእነሱ ውስጥ ለምሳሌ እዚህ ጋር ከዘረዘረልን filter ኦች ውስጥ ለምሳሌ ይሄኛውን፣ ይሄኛውንና ይሄንን እንደዚህ load እናድርጋቸው። እናንተ እነዚህን ሁሉንም check አድርጓቸው፣ ለእናንተ የሚሆን አሪፍ ታገኛላችሁ ማለት ነው። ለምሳሌ ይህንን click ካረግን በኋላ እንደምታዩት የቪዲዮን color ቀይሮታል ማለት ነው። ከታች እዚህ ጋር ያለችው line ደግሞ እናንተ አሁን add ያረጋችሁበትን filter opacity ውን የምትቀንሱበትና የምትጨምሩበት ነው። ለምሳሌ ሙሉ ካረኩት እንደምታዩት ሙሉ በሙሉ ይቀይረዋል። መካከለኛ ሳረገው ደግሞ filter ኡም አለ፣ እናንተ የተቀረጻችሁበትም የቪዲዮ color ይኖራል ማለት ነው። ሙሉ በሙሉ ካጠፋችሁት ደግሞ ሙሉ በሙሉ effect ኡ ይጠፋል። ወይም ደግሞ እዚህ ጋር እንደምታዩቸው ሁሉንም ከእናንተ ቪዲዮ ጋር ይሄዳል ብላችሁ የምታስቧቸውን ተራ በተራ እዚህ ጋር ሞክሯቸው። ለእናንተ የሚስማማ አሪፍ የሆነ filter እንደምታገኙ እርግጠኛ ነኝ። እነዚህን ነገሮች ካስተካከላችሁ ቪዲዮአችሁ በጣም አሪፍ ይሆናል። ሌላ እንደ tip ሁለት ነገሮችን ጨምርላችኋለሁ። የመጀመሪያው የተለያዩ element ኦች፣ logo ዎችን ምናምን ልታስገቡ ትችላላችሁ። በቀላሉ ለማስገባት add አይደለም የምትሉት ወይም ደግሞ add ብላችሁ ቪዲዮ select አድርጋችሁ አይደለም የምታስገቡት። እዚህ ጋር ከታች የተለያዩ option ኦችን ይሰጣችኋል። ከእነሱ ውስጥ overlay የሚል አለ። Overlay የሚለውን click ስታረጉት add overlay የሚል ይሰጣችኋል። እሱን ስትነኩት የምትፈልጉትን add ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ፎቶ የሚለው ውስጥ ገብቼ ይሄንን የ CapCut logo ን add ልበለው። ከዛ እንደምታዩት እዚህ ጋር add overlay የሚል አለ። CapCut የሚለውን ከትቼዋለሁ። እናንተ ለምሳሌ የምትፈልጉበት ቦታ ላይ ማድረግ ትችላላችሁ። እኔ CapCut የሚለውን እዚህ ጋር አደረግኩት። ሙሉ ቪዲዮ ላይ እንዲኖር ከፈለጋችሁ ደግሞ እንደዚህ መለጠጥ ትችላላችሁ ማለት ነው። ቪዲዮ ከሆነ እስከ ቪዲዮ ድረስ፣ እስከ ተቀረጻችሁት ቪዲዮ ድረስ ማድረግ ትችላላችሁ። ከዛ በኋላ play ስትሉት አሁን ለምሳሌ እዚህ ጋር CapCut የሚለው screen ኤ ላይ ገብቷል ማለት ነው። እንደምታዩት በቀላሉ እንደዚህ ከታችሁ መጠቀም ትችላላችሁ። ማንኛውንም symbol ኦች፣ animation ኦች፣ ማንኛውንም ፎቶዎች overlay እያረጋችሁ፣ ቪዲዮም ቢሆን overlay እያረጋችሁ ነው የምትሰሩት ማለት ነው። ሌላኛው ደግሞ እንደ tip የምጨምርላችሁ እንዴት በቀላሉ green screen ን መስራት እንደምትችሉ በ CapCut ነው ማሳያችሁ። እዛው ላይ የምትፈልጉትን ቪዲዮ add ታረጉታላችሁ። ከዛ በኋላ እዚኛው ቪዲዮ ላይ ሌላ green screen ን መክተት ከፈለግኩኝ overlay፣ add overlay ነው የምናረገው። እንደ ቅድሙ add እናደርግና ከዛ ይሄንን ቪዲዮ click እናድርገው። እዚህ ጋር ይሄኛውንም click እናድርገውና ለምሳሌ ይሄንን ቪዲዮ እንደምታዩት follow የሚል አለ። Green ኑን part አንፈልገውም እንበል፣ ወይም ደግሞ የእሷን part background ዷን አንፈልገውም። Background ዷን ስለማንፈልገው green ኑን part ለማጥፋት እዚህ ጋር ከሚሰጠን ኦፕሽኖች ውስጥ ገቡና ሪሙቭ ቢጂ የሚል አለ። እሱ ውስጥ ትገባላችሁ። ከዛ ከሚሰጣችሁ ኦፕሽኖች ውስጥ chroma key የሚለውን click ታረጉትና እንደዚህ ታጠፉታላችሁ ማለት ነው። የቲክቶክ የሚለውንም እንደዚህ ሪሙቭ እናድርገው green ኑን part። ከዛ እንደምታዩት size እና position ኣችሁን ካስተካከላችሁ በኋላ layer ኣችሁን click እያረጋችሁ ቪዲዮን እንደዚህ play ስትሉት እንደምታዩት፣ ቪዲዮን play ስትሉት እንደምታዩት እንደዚህ አይነት chroma key ወይም green screen ተጠቅማችሁ እንደዚህ መስራት ትችላላችሁ ማለት ነው። የመጨረሻው የሚሆነው export setting ነው። ኤክስፖርት ስታረጉ እዚሽ ጋር እቺን click ታረጉና 1080 የምትለዋን click ካረጋችሁ በኋላ የቪዲዮአችሁን quality በምን ኤክስፖርት እንደምታረጉት ነው። ለምሳሌ ለቲክቶክ፣ ለዩቲዩብ ከሰራችሁ በ1080 ቢሆን በቂ ነው። እስከ 4K ም ድረስ ማድረግ ትችላላችሁ። ግን የቪዲዮአችሁ quality 4K ካልሆነ 4K ድረስ ብታረጉት ብዙም ጥቅም ስለሌለው 1080 ብታረጉት በቂ ነው። እዚህ ጋም frame rate ኣችሁንም 30 ላይ ወይ 25፣ 24 ላይ ማድረግ ትችላላችሁ። ከዛ quality የሚለውን ደግሞ high ላይ ማድረግ ትችላላችሁ፣ ወይ low ላይ ወይ ደግሞ መሀል ላይ recommended የሚለው ላይ ማድረግ ትችላላችሁ። ከዛ እንደምታዩት እዚህ ጋር ሜጋባይታችሁ 250 ሜጋባይት ሆኗል ማለት ነው። ከዛ በኋላ እናንተ ኤክስፖርት ነው የምትሉት። ቪዲዮአችሁን ኤክስፖርት ስትሉት ልክ እንደዚህ ኤክስፖርት ያደርግላችኋል። ኤክስፖርት ያደረግላችሁን ቪዲዮ ጋላሪያችሁ ውስጥ ታገኙታላችሁ። እናንተ ከዛ ወደምትፈልጉት social media post ማድረግ ትችላላችሁ ማለት ነው። ቪዲዮ እንደተመቻችሁ አልጠራጠርም። በስልካችሁ እንዴት edit ማድረግ እንደምትችሉ ይሄ በጣም basic የሆነ editing ነው ያሳየኋችሁ። በጣም ብዙ Trick ኦችና hack ኦች ደግሞ አሉ። እንዴት እነዛን ደግሞ መስራት እንደምትችሉ በቀጣይ ወይም በተለያዩ ቪዲዮዎች የማሳያችሁ ነው የሚሆነው። ቪዲዮ ከተመቻችሁ CapCut እያላችሁ ጻፉልኝ። CapCut የሚል comment ከበዛ በቀጣይ የሚገራርሙ የ CapCut trick ኦችን እሰራላችኋለሁ ማለት ነው። Premiere Pro ን የ video editing tutorial ኦችን እየለቀኩላችሁ ነው። የተለያዩ የ editing እና የ film making trick ኦችን እዚህ ቻናል ላይ ታገኛላችሁ። ቪዲዮ ከተመቻችሁ subscribe ማድረጋችሁን እንዳትረሱ። እኔ ማግኘት የምትፈልጉ ደግሞ Instagram account ኤ ላይ በመግባት DM አድርጉኝ። እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ።